ብዙ ሰዎች ህዝብ ፊት ላለማውራት ወይም ንግግር ላለማድረግ ትምህርታቸውን ያቋርጣሉ፣ የመጣላቸውን እድገት ይሸሻሉ፣ የቀሩትም ከሱስ አምጪ ነገሮች እገዛ ይፈልጋሉ። በዛሬው ዝግጅታችን ይህን ወሳኝ ነገር የመድረክ ፍራቻን ምንነት፣ መገለጫውንና ሳይንሳዊ መፍትሄውን እናያለን። እኔ ዶክተር ዳዊት ነኝ፣ ከሜልባ ሳይክድ ጋር የአእምሮ ሐኪም ነኝ። ሜልባ ሳይክድ የአእምሮ ጤና መረጃዎች ለህዝባችን ሚስጥር ሆኖ መቀጠል የለባቸውም በሚል መርህ ተከፍቶ በቃሉ እየዋለ ያለ የ YouTube channel ነው። ለቻናላችን እንግዳ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ወደ ዋናው ነጥባችን ስናልፍ የመድረክ ፍራቻ ትርጉሙን እናያለን። የመድረክ ፍራቻ ስንል ህዝብ ፊት ንግግር ለማድረግ ወይም እያደረግን እያለን የሚሰማን አሉታዊ ስሜት ነው። የሰው ልጅ ማህበራዊ እንስሳ ስለሆነ የሌሎች ሰዎች አስተያየት፣ አመለካከት ያስጨንቁታል። ስለዚህ ሰው ፊት መድረክ ላይ ለማውራት መጨነቅ፣ መጠነኛ የሚለመድ ድንጋጤ ቢያጋጥሞት ፍጹም ጤናማ ነው። በመድረክ ትወናቸው፣ በህዝባዊ ንግግራቸው አንቱ የተባሉት እንኳን እንዲህ አይነቱ ፍርሃት እንደሚያጋጥማቸውና ፍርሃታቸውን ለማሸነፍ ጠንክሮ መስራት እንደሚኖርባቸው፣ በየቀኑም ከንግግር በፊት ከዚህ ፍርሃት ጋር ፊት ለፊት እንደሚገጣጠሙ ነው የሚናገሩት። ይህ ነገር ማንንም ሰው የሚያጋጥም ቀላል ነገር ቢሆንም በተለያዩ ምክንያቶች ቁጥራቸው ቀላል የማይባሉ ሰዎችን አስሮ ይገኛል። ብዙሃኑ የዚህ ችግር ተጠቂዎች ህዝብ ፊት ወይም ከሁለት ሶስት ሰው ፊት ላለመውጣት የቻሉትን ያደርጋሉ። ማምለጥ የማይችሉበት ሁኔታ ሲመጣባቸው ግን ቀሳፊ የሆነ ፍርሃት፣ ልብ ቶሎ ቶሎ መምታት፣ አፍ መድረቅ፣ የድምፅ መንቀጥቀጥ እንዲሁም በላብ መዘፈቅ የሚታይባቸው ምልክቶች ናቸው። በተጨማሪም የሰውነት መንቀጥቀጥ፣ ማቅለሽለሽ፣ ትውከት እንዲሁም መርሳት፣ ቃላቶችን ማጣት፣ ቆሞ መፍዘዝና ሮጦ እስከ ማምለጥ ድረስ ሊደርስባቸው ይችላል። የመድረክ ፍርሃት የማህበራዊ ፍርሃት ወይም social anxiety እና የስብዕና የአእምሮ ህመም ምልክቶች ወይም አካል ሊሆን ቢችልም ያለምንም ሌላ የአእምሮ ህመም ምልክቶች በሱ ብቻ ታስሮ የሚገኙ የሰው ቁጥር ብዙ ናቸው። ሰዎች በምን ምክንያት ነው ከባድ የመድረክ ፍርሃት ሊኖራቸው የሚችለው? የመጀመሪያው ለመድረክ አዲስ መሆን፣ እንዲሁም መጥፎ ያለፈ ልምድ፣ ከዚህ በፊት የንግግር ያደረኩበት መድረክ ላይ ጥሩ አቀባበል ወይም ጥሩ performance አለማድረጋቸው፣ እንዲሁም የመዳኘት ፍርሃት፣ ሰው በአሉታዊ መልኩ ያየኛል ብሎ ማሰብ፣ ራስን ዝቅ አድርጎ መሳል ወይም የራስን አቅም አለመገንዘብ፣ ሌላኛው የዝግጅት ማነስ፣ ሳይዘጋጁ መድረክ ላይ መቅረብ ወይም ለንግግር መቅረብ አስፈሪ የሆኑ ወይም በሰዎች ላይ ፍርሃት ወይም ከባድ የመድረክ ፍርሃት ሊጭሩ የሚችሉ ምክንያቶች ናቸው። እንግዲህ የመድረክ ፍራቻ ምንነት፣ ምልክቶቹ እንዲሁም ምንጮቹን አየን። ቀጣዩ የሚሆነው የመድረክ ፍራቻ መፍትሄዎች ናቸው። የመድረክ ፍራቻን መፍትሄዎች በሁለት ከፍለን እናያቸዋለን። የመጀመሪያው ራስን የመርጃ ዘዴዎች ሲሆን ሁለተኛው ሕክምና ነው ወይም regular treatment ነው። ራስን የመርጃ ዘዴዎች በዝግጅት ነው የሚጀምረው። ዝግጅትን የአመለካከትና የይዘት ዝግጅት ብለን እንያቸው። ለአንድ ነገር ያለን አመለካከት የ experience ኣችንን ስሜት ወይም አስተሳሰብ ይወስናል። ለምሳሌ አንድ ሰው ሰው ፊት ማውራት የማይቻል ወይም የማይደፈር ነው ብሎ ካሰበ እውነትም ሆኖ ያገኘዋል። በመድረክ ፍራቻ የሚቸገሩ አብዛኛዎቹ ሰዎች ከጓደኛ፣ ከቤተሰብ እንዲሁም አንድ ባንድ ፊት ለፊት ሲያወሩ ማውራት የማይቸገሩ፣ አልፎም ጥሩ የንግግር ችሎታ ያላቸው፣ የመግለጽ ችሎታ ያላቸው ሰዎች ናቸው። ከዚህ የምናየው በመድረክ ፍራቻ የሚቸገሩ ሰዎች ስለ መድረኩ፣ ስለ ራሳቸው እንዲሁም ስለ audience ኡ ብቻ ስለ አንዳቸው ያላቸው አመለካከት የተዛባ በመሆኑ ነው ችግሩ የሚገጥማቸው። ስለዚህ የተሻለ ለማቅረብ ወይም ሰው ፊት ለማውራት የአመለካከት ዝግጅት ያስፈልጋል። የመድረክ ፍራቻ ያለባቸው ሰዎች የመድረኩን ወይም የንግግሩን ዋጋ በጣም በማግዘፍ የመኖርና ያለመኖር ያክል አድርገው ለአእምሮ ስለሚያቀርቡት አእምሮ ከፍተኛ ውጥረት ውስጥ ይገባል። ሌሎች የሰውነት አካላትም አእምሮን ይከተሉታል። ይህ ሁኔታ ለዝግጅትም ለማስታወስም ውጤታማ ንግግር ለማድረግም አይረዳም። ስለዚህ ለአእምሮ እውነታውን የመድረኩ ዋጋ መናገር አስፈላጊ ነው። ይህም ተናጋሪው ስለሚናገርበት ርዕስ የተረዳውን በራሱ አገላለጽ የሚያቀርብበት፣ ለአድማጩ የሚያስረዳበት እድል መሆኑን ደጋግሞ አይምሮን ማሳወቅ፣ ማስታወስ እና ለስራ ማዘጋጀት በጣም በጣም ጠቃሚ ዘዴ ነው። እነዚህ ሰዎች ስለ ራሳቸው አቅምም ያላቸው አመለካከት በተለይ ከንግግሩ ወይም ከመድረኩ ጋር ተያይዞ በአብዛኛው አሉታዊና አጥፊ ነው። እኔ አልችልም፣ እኔ ደባሪ ነኝ፣ እኔ ለአድማጩ ለሚከታተለኝ ሰው የሚጨምረው ተጨማሪ ነገር የለኝም። አንዳንዴም በጥያቄ መልክ ቃላቶች ቢጠፉብኝስ፣ ራሴን ባዋርድስ፣ የማይሆን ነገር ባደርግስ በዝግጅቱ ላይ። ከዚህም አልፎ ወደ ንግግሩ ከመድረሳቸው በፊት አይምሯቸው ውስጥ የመውደቃቸውን ስዕል ያመላልሳሉ። ሰው ሲስቅባቸው፣ ሮጠው ሲወጡ፣ ሰው ፊት ፈዘው ሲቀሩ። ይህ ቀድሞ አይምሮን ለውድቀት ማዘጋጀት ወይም prime እንደማድረግ ነው። ብዙ የጥናት ውጤቶች እንደሚያሳዩት አሉታዊ አስተሳሰብ ለአሉታዊ ስሜት ይዳርጋል። አሉታዊ ስሜት ለአሉታዊ ድርጊት፣ እንዲሁም አዎንታዊ አስተሳሰብ ለአዎንታዊ ስሜት አልፎም ለአዎንታዊ ድርጊት ይዳርጋል። በዚህ መሰረት ቀድመን ስለ ራሳችን ባለን ግምት ላይ መስራት ያስፈልጋል። አልችልም የሚለውን እለምዳለው፣ እማራለሁ ወደሚል አስተሳሰብ መቀየር፣ እንዲሁም አሉታዊ ስዕሎቹን ወደ አዎንታዊ ስዕል በመቀየር ራሳችንን ለስኬት ማዘጋጀት ያስፈልጋል። ይህን ማድረግ የተሻለ እንድንዘጋጅና የተሻለ deliver እንድናደርግ ይረዳናል። እነዚህ ሰዎች ለአድማጮቻቸውም ያላቸው አመለካከት ከጥናት ውጤቶች ጋር በፍጹም አይገናኝም። በእነሱ ሀሳብ ውስጥ ደጋግሞ የሚመላለሰው አድማጮች በተናጋሪው ተቃራኒ እንደሚቆሙና የእነሱን ወይም የተናጋሪውን ውድቀት እንደሚመኝ ነው። ጠላት ፊት እንደሚቆሙ ነው የሚያስቡትና አይምሯቸውን ደጋግሞ የሚያሳምኑት። ታዲያ አይምሮ ጠላት ፊት ቆሞ እንዴት ዘና ይላል? እንዴት deliver ያደርጋል? እንደ ጥናት ውጤቶች መረጃ ግን አብዛኛው አድማጭ የመድረክ ፍርሃት ያለበት ነው። ከ90% በላይ ያሉት አድማጮች ለተናጋሪው የሚደግፉ፣ እንዲሳካለት የሚፈልጉ፣ የሆነ ነገር እንዲማሩበት የሚፈልጉ ሰዎች ናቸው። የተቀሩትም ምንም ግድ የማይሰጣቸው ለሌላ purpose ወይም ለተገደው የቀረቡ ሰዎች ናቸው። እንዲህ ከሆነ ይህን ጊዜውን ሰጥቶ ሊያደምጠን ለመጣ ስብስብ ደጋፊዎቻችንን በማቅረብ ጊዜው በከንቱ እንዳያልፍ ውጤት ይዞ እንዲሄድ ነው ምዘጋጀው ብሎ ማሰብና ለሱ መስራት ከፍ ያለ ስነ ልቦና ላይ ያስቀምጠናል። ስኬታችንንም እውን ያደርጋል። ቀጣዩ ነጥብ የይዘት ዝግጅት ነው። በይዘቱ ወይም በሚናገርበት ርዕስ ላይ በደንብ ያልተዘጋጀ ለፍርሃትና ለውድቀት ቀድሞ የታጨ ሰው ነው። ስለዚህ የንግግራችንን ይዘት ወይም ርዕስ በደንብ ማንበብ፣ ማገናዘብ፣ ማቀናጀት፣ በራሳችን ቋንቋ መግለጽ መቻላችንን በደንብ ማረጋገጥ ያስፈልጋል። እንዲሁም ንግግሩን መለማመድ ለቤተሰብ ሊሆን ይችላል ወይም ለራሳችን tape record አድርገን መልሰን በመስማት የችግራችንን ቦታ ማሻሻል በጣም አስፈላጊ ነው። ከሁሉም በላይ የመግቢያ ቃላቶቻችንን እንዲሁም transitional ቃላቶቻችንን፣ ከአንዱ ርዕስ ወደ ሌላው ርዕስ መተላለፊያ ቃላቶችን በደንብ ማዘጋጀትና rehearse ማድረግ ያስፈልጋል። በተጨማሪም ለጥያቄዎች ቀላልም ሆኑ ከባድ ጥያቄዎች ራስን ማዘጋጀት ነው። እንግዲህ ለንግግር የሚዘጋጅ ሰው ቅድመ ንግግር ማድረግ አለበት ወይም የሚመከሩ ነገሮች አንደኛው የሚናገርበትን መድረክ ወይም ስፍራ ቀድሞ ቢጎበኝ፣ ከአእምሮው ጋር ቢያለማምደው፣ familiarize ቢያደርግ በጣም ጠቃሚ ነው። ነገ ወደ መድረኩ ሲቀርብ ወይም በኋላ ወደ መድረኩ ሲቀርብ ለጭንቅላቱ ወይም ለአእምሮው አዲስ አይሆንበትም፣ comfortable ይሆናል ማለት ነው። እንዲሁም ከንግግር በፊት ለሚመገቡ ነገሮች ትኩረት መስጠት አስፈላጊ ነው። ለምሳሌ ጋዛማ የሆኑ መጠጦችን ብዙ መውሰድ መድረክ ላይ የሚረብሽ ስሜት ስላለው እነሱን avoid ማድረግ፣ እንዲሁም እንደ ሻይ፣ እንደ ቡና፣ እንዲሁም ካፌን ያለባቸው ነገሮች መጠጣት ብዙ ጊዜ የመጀመሪያው አካባቢ ላይ ኃይለኛ ወይም ቶሎ ቶሎ እንድናወራ በማድረግ ወደ መጨረሻው ላይ ደከም እንድል ያደርጉናል። በተጨማሪም ሽንት ቶሎ ቶሎ እንዲመጣብን በማድረግ ንግግራችንን ይረብሻሉ ማለት ነው። ለአለባበሳችንም ጤናማ የሆነ ትኩረት መስጠት ያስፈልጋል። ለመድረኩ በሚመጥን መልኩ መልበስ የራስ መተማመንን ስለሚያጎለብት በዛ መልኩ መሄድ አስፈላጊ ነው። በተቻለ መጠን note ኣችንንም ወይም የዝግጅታችንን material review ማድረግ በጣም አስፈላጊ ነው። በዚያው ከሁሉም ቀድሞ በቦታው በመገኘትና ከአድማጮች ውስጥ አንድ ሁለት ሰውን ማነጋገር፣ ከነሱ ጋር ሰዋዊ የሆነ ግንኙነት መፍጠር ለአእምሮ እርጋታን ይሰጣል። እንዲሁም በተቻለ መጠን ድምፃችንን መሞከር፣ የአንገትና የፊት ጡንቻዎቻችንን በማጠፍና በመዘርጋት ድምፃችንን ለማስተካከል መሞከር በጣም ጠቃሚ ነው። እንዲሁም ከመድረክ በፊት ጥልቅ አተነፋፈስ 3-4 ጊዜ መውሰድ የአእምሮ እርጋታን ለመስጠት በጣም ጠቃሚ ነገር ነው። በመድረክ ላይ ያለስ ወይም በንግግር ላይ ያለስ ምንድን ነው ማድረግ ያለበት? አንደኛው አቋቋሙን ማስተካከል፣ የት ልደበቅ በሚል መልኩ መቆም የራስ መተማመን እንደሌለው ሁሉም አድማጭ እንዲገነዘብ ከማድረግ ውጪ ምንም ጥቅም የለውም። ስለዚህ ደረትን ወደፊት ገፋ በማድረግ ከትከሻ ዘና በማለት መቆም፣ እንዲሁም ፈገግታ፣ ብሩህ ፊት ማሳየት የራስ መተማመንን ከማሳየቱም በላይ ከአድማጮች ጋር ያለንን ቀረቤታ ወይም ግንኙነት ጥሩ እንዲሆን ያደርጋል። ሌላኛው ለመጀመር አለመቸኮል፣ ከአድማጮች ጋር ለመተዋወቅ ጊዜ መውሰድ፣ በፈገግታ ሰላምታ ማቅረብ ለአድማጮች። ምክንያቱም ብዙ ጊዜ ፍርሃታችን ጫፍ ላይ የሚደርሰው የመጀመሪያው 5 ደቂቃ ስለሆነ በዛ ጊዜ ውስጥ ወደ content ኣችን ወይም ወደ ይዘቱ ከመሄዳችን በፊት ከአድማጮች ጋር በመተዋወቅ ጊዜ መውሰድ፣ ልባችንንም ወይም አእምሯችንንም ማረጋጋት። እንዲሁም ንግግር በሚያደርጉበት ሰዓት አይኖቻቸውን በአንድ ጊዜ ከአድማጭ ውስጥ አንድ ሰው ብቻ ላይ በማድረግ ከሱ ጋር one to one conversation እንደሚያደርግ ሰው ከዚያ ደግሞ ሌላ ሰው ላይ ማድረግ በጣም ይረዳል። በመድረክ ላይ መንቀሳቀስም ለውጥረት መውጫ ወይም exit መንገድ ስለሚፈጥር ያንን ማድረግ በጣም ጠቃሚ ነው። ድንገት ስህተት ቢፈጥሩ፣ ውጥረት በደንብ ቢሰማዎት በጭራሽ ለህዝቡ ወይም ለአድማጩ መናገር አይጠቅምም። ምክንያቱም እነሱ ስህተቱን point out ላያደርጉ ይችላሉ። በተጨማሪም ደግሞ የሰውን ስህተት pick ለማድረግ ለሚፈልግ ሰው እድል መክፈት ነው እና ያንን ማድረግ ብዙም አይጠቅምም። ባይሆን የስኬትን ሀሳብ ደጋግሞ ጭንቅላት ውስጥ ማምጣት፣ የስኬትን ስዕል በጭንቅላቶ ማየት በጣም ጠቃሚ የሚበረታታ ነገር ነው። የመድረክ ፍርሃትን ምንነት፣ ምልክቶቹን እንዲሁም የራስ መርጃ መንገዶቹን አየን። እነዚህን የራስ መርጃ ዘዴዎችን ሞክረው ችግሮቹ ከቀጠሉና በማንኛውም መልኩ ህይወቶት ላይ ተጽዕኖ እያደረገ ከሆነ በአቅራቢያችሁ ባለው ሕክምና ማዕከል ሕክምና ሊያገኙ ይችላሉ። ሕክምናው በሁለት መልኩ ነው ሊሰጥ የሚችለው። አንደኛው በመድኃኒት ሲሆን ለረጅም ጊዜ የሚወሰድ መድኃኒት ሊሆን ይችላል። እንዲሁም ወዲያው ተወስዶ ለወዲያው ስሜትን ለማረጋጋት የሚረዳ መድኃኒት ሊሆን ይችላል። ሁለተኛው በንግግር ወይም በ psychotherapy የሚሰጥ የሕክምና አይነት ነው። እንግዲህ ከዛሬው ዝግጅታችን ትምህርት እንዳገኛችሁበት ተስፋ አደርጋለሁ። ለቻናላችን እንግዳ የሆናችሁ ከወደዳችሁት በአእምሮ ጤና ላይ የሰራናቸውንም ሆነ ወደፊት የምንሰራቸውን ቪዲዮዎችን ለማግኘት subscribe ማድረጉን አይዘንጉ። በሌላ ዝግጅት እስክንገናኝ ድረስ ደህና ሰንብቱ።